ሰው ነቢይ ሄኖክን ስለሰጠን ለዚች ምድር በረከታችን ነው። እግዚአብሔር ይባረክ። Yes፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ አብረን እናነባለን። ኢየሱስ ጌታ ነው። ቃሉ መንፈስ ነው። እየተነበበ ፈውስ ይሆናል። እያነበባችሁ ሐዘን ይለቃችኋል። ፊደል history ሳይሆን ቃሉ መንፈስ ነው። ቁጥር 1 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ጮክ በሏ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው። ቀጥሎ እስቲ አንድ እግዚአብሔር አለና በሉት እስቲ አንድ ላይ ልስማ ድምጻችሁን እስቲ። ስንት እግዚአብሔር አለ? እሺ፣ በእግዚአብሔርና በሰው መካከል በሉ እስቲ ያለው መካከለኛ አንድ አለ። እርሱም በሉ እስቲ ሰው የሆነ ኢየሱስ ነው። ከኔ ጋር ጩና አንድ እግዚአብሔር አለና። እሺ፣ መካከለኛው ስንት አይደለ? እግዚአብሔር ስንት? ክብር ለጌታ ይሁን። መካከለኛው 44 50 ወይ ስንት? ገላጋይ ነው አይደል? ዛሬ እግዚአብሔር አንድ ነገር ይሰጣችኋል። በዚህ አንድ ነገር ሚሊየን ነገር ይከፈታል። አራቱንም አቅጣጫ የሚከፍት ቁልፍ ጌታ ይሰጣችኋል። ተመልሶ አይዘጋም። መውጣት ብቻ አይደለም፣ ብዙ ሰው ይዛችሁ ትወጣላችሁ። ጎናችሁ ያለውን serious ሆናችሁ እግዚአብሔር 10 ነጥብ የለውም አንድ ነው በሉት። ሊገላግለን ነው። አንዱ ገላጋይ ነው። በአንዱ ጌታ በኢየሱስም ብዙ ቦታ ትገባላችሁ። አሁን ይሄ የምናወራው መንፈስ ስለሆነ እዚህ ብቻ አይደለም፣ ቤታችሁ የሚሄድ ኃይል አለ። እሱ ሲወራ አለቆች ይወድቃሉ። እሱ ሲነገር የኔና የአንቺ ነፍስ ትዘላለች። እሱ ሲነገር እዚህ ሰፈር ያለ የጨለማ ኃይል በርግጎ ይጠፋል። ሌላ እዚህ ቤት የሚያስገርም ነገር የለም። ድንቅ ከተባለ አንዱ በቂ ነው። ዛሬ በመንፈስ አየው 360 ዲግሪ ህይወታችሁን ራሱ አንዱ ይቀይረዋል። ከላይ የመጣው ኢየሱስ ይበልጣል። ቀኝ እጃችሁን አንሱና አንድ ኢየሱስ በሉ እስቲ፣ በቂ ነው በሉ እስቲ። የተከለከለ ሰፈር ሁሉ ትገባላችሁ። እግዚአብሔር ዛሬ አንድ ቁልፍ አለኝ። Master key ነው አለኝ። ኤምባሲ ይከፈታል። የስራ በር ይከፈታል። የአገልግሎት በር ይከፈታል። መንፈስ ዓለም ስንት በቂ ነው አደለ? ብዙ ጓደኞች አሏችሁ፣ አንዳቸውም አይጠቅሟችሁም። አንዱ ኢየሱስ። ያመነ ዘሎ አሜን ይበለኝ። አናማራባያ ኡራማጋታያስ አንዱ ወርቃችሁ ነው፣ አልማዛችሁ ነው፣ ልብሳችሁ ነው፣ ጥፍጥናችሁ ነው፣ ስብከታችሁ አለ መንፈስ። አንዱ ሲወራ እንዲህ ካበዳችሁ እናንተ ጤነኛ ናችሁ። ጎናችሁ እንዲህ በሉት፣ የምግብ organic ብቻ ሳይሆን የሰው organic ም አለ በሉት። አለ አለ እዚህ ቤት organic ዘማሪ ኢየሱስ ሲባል አይችልም። ኢየሱስ ሲባል ይዘላል። ይሄ መንፈስ ቤታችሁን ይሙላ ዛሬ፣ ጓዳችሁን ይሙላ ዛሬ። አውጃለሁ፣ ሰፈሩን ይሙላ። ምንም ነገር ባይገባችሁ አትጨነቁ። በትምህርት አንጻር ፊዚክስ፣ ኬሚስትሪ ምርምር አይግባህ። Tutor class አለ። Extra class ይዘህ ይገባሃል። አንዳንድ ሰውም አይግባህ፣ አንድ ቀን ይገባሃል ሰውየው። መጨነቅ ያለብህ ኢየሱስ ካልገባህ ነው።
ስማኝ፣ ክርስቶስ ያልገባው ሰው choir ብታደርግ ይበጠብጣል። ክርስቶስ ያልገባው ሰው ብታገቢ ገደል ይዞሽ ይገባል። ገንዘብ ባይኖረውም ኢየሱስ የገባው ሰው ግን ሰማይ ይዞሽ ይገባል። ይሄ ጭንቅላታችን ዛሬ ተከፈተ። ጎናችሁ ኢየሱስ ብቻ ይግባህ በሉት። ማራዳጋያስ እሱ የበራላቸው አገር ይቀይራሉ። እሱ የበራላቸው ትውልድ ይቀይራሉ። እሱ የበራላቸው ኢትዮጵያን ያሳርፋሉ። እሱ የበራላቸው የአዲስ አበባ ደስታ ለሁለት ሰው ብቻ ኢየሱስ ይብራል በሉት። ኢየሱስ፣ አረ ክብር ለጌታ ይሁን። ቴዎፍሎስ የሚባል ሰው ነበረ። ሉቃስ 1 ላይ ሀብታም ነው። Church ን በጽህፈት መሳሪያ የሚረዳ ነው። ህትመት ሲታተም፣ flyer ሲበተን ሰውየው በጣም ሀብታም ነው። እንዲህ ያለ ሰው ለዚህ church ያብዛ። ሀሳብ የሚሰጥ ሳይሆን ገንዘብ ይስጣችሁ። አሜን በሉ። ግን ሉቃስ ምላለው እርግጠኛ ምነግርህ አለው፣ ክርስቶስ በደንብ ይግባ። በደንብ ምነግርህ ሀብታም ስለሆንክ ብር ስላለ አልሳሳልህም። ክርስቶስ ሰንጥቆ መንፈስ ውስጥ ይግባ፣ ካስፈለገ አጥንት ውስጥ ይግባ። ሰው ንቅሳት እንደማይለካው ኢየሱስ ንቅሳት ይሆን። የትም ስትገባ ኢየሱስ አይልቀቃችሁ። ምንም ብትፈልግ ታገኛለህ። ስማኝ፣ ገንዘብ ይገኛል፣ ዝና ይገኛል፣ ነፍስ ግን አትረካም። አገባን ወለድን፣ አሁንም ሌላ ራብ አለ። ለካ ሰው የሚረካው የሚረሰርሰው ሰው ያገኘውን ሲያገኝ አይደለም። አብ ያከበረው፣ መላእክት ያበዱለት፣ ነቢያት የጮሁለት፣ አልፋ ኦሜጋ የሆነው ኢየሱስ ሲገባ ነው። ኢየሱስ እርካታ ነው በሉት። ጎናችኋለሁ፣ ንገሩት። የመጨረሻ የእግዚአብሔር ደስታ፣ የእግዚአብሔር እርካታ፣ rejoice የሚያደርገው አምላካችን the moment ወደ ክርስቶስ ሲዞር ነው። ኢየሱስ ማለት የአብ መፈንደቅ ነው። መግለጫ ስላጣው ነው። የሚፈነድቀው አብ የሚደሰተው በልጁ ነው። እዚህ ጉባኤ እንኳን የሚገርማችሁ አባብዬ ልሰንጠቅልህ ስላልክ አይደለም ያየህ፣ እኛ ውስጥ ልጁ ስላለ ነው። ሰው ሲቀርብህ ምን አለው፣ ስንት አለው፣ የዘር ነው፣ የሰሜን፣ የደቡብ፣ የወንዜ ነው ብሎ ነው። እግዚአብሔር ሲቀርብህ ልጅ ያለው ወይ ብሎ ነው። እግዚአብሔር ስንት ልጅ ነው ያለው? ድገሙ አንድ ላይ። ያ አንዱ ልጅ በሙሉ እዚህ ቤት ገብቷል። ሰፈር ሲቆጥሩን እዚህ church 500 1000 ሰው አለ ነው የሚሉን። ሰማይ ሲቆጥረን እዚህ ቤት አንድ ሰው ነው ያለው። አሁን እኮ እዚህ ቤት ኢየሱስ walk እያደረገ ነው። ሰማይ ያለው እልልታ ልነግር አልችልም። እስቲ ክርስቶስ የአብ ደስታ ነው በሉ። ስሙኝ፣ ዓለማት በሙሉ የተፈጠሩት ጁፒተር፣ ፕላኔት፣ ዓለማት በሙሉ በማን ተፈጠሩ? በክርስቶስ አደለ? ሁሉን በፈጠረበት በማ ክርስቶስ ማለት የመጨረሻ የእግዚአብሔር ቴክኖሎጂ ነው። ስሙኝ፣ አለ የተባለ የእግዚአብሔር ጡንቻ፣ የመጨረሻ ጥበብ፣ የእግዚአብሔር power ጨመቅ ብታደርገው Christ ነው። አሁን እኮ ላሳርፍህ ነው። ኢትዮጵያ ላይ influential person መሆን ከፈለግ፣ ተጽዕኖ አምጪ ነጋዴ፣ ተጽዕኖ አምጪ ዘማሪ እንደነ ይትቤ፣ ተጽዕኖ ፈጣሪ ገጣሚ መሆን ከፈለግ ሌላ ቴክኒክ የለም። እግዚአብሔር ዓለም ላይ ተጽዕኖ ባመጣበት በዛው መንገድ ሳትቀይር፣ 10 ነጥብ የለም፣ ቴክኒክ ታክቲክ የለም። በክርስቶስ ከተማውን ትወርሳለህ። አንድ ሰው በክርስቶስ ይበለኝ። ሞሎችን ትወርሳላችሁ፣ ፎቆችን ትወርሳላችሁ፣ ሚዲያውን ትወርሳላችሁ፣ ትምህርት ቤቱን ትወርሳላችሁ። እናንተ ውስጥ ያለው ይበልጣል። አንዴ አጨብጭቡና ክርስቶስ ብላችሁ ቁጭ በሉ። ክርስቶስ ሁሉን የፈጠረው በማን ነው? እግዚአብሔር ምንም ነገር ሲፈጥር ከክርስቶስ ውጭ አልፈጠረም። እስቲ አሜን በሉ። አሁን በደንብ እንግባባ። እግዚአብሔር ልጁን ለምንድን ነው እንዲህ ያደረገው? ምንድን ነው ሚስጥሩ ስትሉኝ፣ ልጁ በምድር እንዲበዛ ይፈልጋል። ለዚህ ነው አዳምና ሔዋን ፈጠረና ብዙ ተባዙ ሙሉ፣ ከዛስ ግዙ። አዳምና ሔዋን እንቦቃቅላ ልጅ ወልደው ጺም ያለው ልጅ አቡሌ ደበበ የሚባል እንዲወልዱ አይደለም። በሰው body ና ነፍስ ውስጥ ክርስቶስ እንዲገባ፣ ክርስቶስ በተዋለዱ ሰዎች ልክ እንዲበዛ፣ ሰማይ ክርስቶስ ድምቀት ነው። At the last ምድር ላይም ኢየሱስ ድምቀት እንዲሆን። እስቲ አሜን በሉ። አዳም ሲወድቅ ይሄ ቴክኖሎጂ የተበላሸ ይመስላል። አዲስ ቴክኖሎጂ አመጣ። ምን የሚል? ከሴት የሚወለደው የእባቡን ራስ ያሻሸዋል አይልም። ይሄ የኔና ያንተ በረከት ነው።
እስቲ ከኔ ጋራ የወንድ ዘር የሌለበት በሉ፣ ወንድ የሆነው አንዱ ኢየሱስ ሊገላግለን መጥቷል። ሃይ፣ እስቲ አሜን በሉ። ታዲያ ከዘፍጥረት ጀምሮ ታሪክ አገላብጥ። በጣም በሙሉ መጽሐፍ የሚያወራው ስለማን ነው? ዝም ብላችሁ ብቻ አትበሉ፣ በደንብ አስተውላችሁ። ዘፍጥረትን ገልጠህ አብርሃም ብቻ ብለህ ከዘጋህ አዝንብሃለሁ። ይስሐቅ ወጣ እንዲህ አደረገ ብለህ ከዘጋህ እኔ እቀየምሃለሁ። መጽሐፍት በሙሉ ጮክ ብሎ የሚያወራው ስለማን ነው? አሁን JPS ታፔላ አለው አይደል? ታፔላው ስራው ምንድን ነው? የትኛውን አዳራሽ? JPS አዳራሽ ይግባ ያለ ሰው ሁሉ ይገባል አይገባም? መጽሐፍ በሙሉ ጠቋሚ ናቸው። ስለማ እግዚአብሔር እድሜ የሰጣችሁ ቁርጣችሁን ወቁ። Happy birthday እንድታከብሩ አይደለም። የሆነ ሀገር ሄዳችሁ እንድትበሉ እንድታበሉ አይደለም። ለዓለም ኢየሱስን advert እንድታደርጉ ነው። ዛሬ ሁላችሁም በዚህ ክብር ትጠመቃላችሁ። አሁን ስሙኝ፣ ከባድ ነገር እንገራችሁ። ታሪኩ በሙሉ ስለማን አልኳችሁ? ስለ ክርስቶስ። እውነት ውሸት? ሴትዮዋ ስትጸንስ ከውስጥ ይጋፉ ነበር። ትዝ ይላችኋል? ኤሳውና ያዕቆብ አይደል? በሆድሽ ውስጥ ምን አለ? ሁለት ወገኖች፣ ታላቁ ለታናሹ ይገዛል። በሉት አንድ ላይ ድገሙት። እኔ እናንተ ዝም ብለን ነው የምንዘጋው። ታላቁ ማን ነው ተብሎ ሲጠየቅ አዳም። ታናሹ ማን ነው? ኋለኛው አዳም። ጥቂት ሰዎች ካገኛችሁን እርሾ ነው ከተማውን ይሞላል። ታላቁ የመጨረሻ በሚመጣው በታናሹ ቁጥጥር ስር ይገባል። ምን ማለት ነው? አዲስ አበባ ውስጥ አሮጌው አዳም ቦታ የለውም ከዚህ በኋላ። Last አዳም፣ አልፋ ኦሜጋ ኢየሱስ በእኔና በአንተ ታያላችሁ። ከJPS የሚነሱ ልጆች አሉ። ኢየሱስን እንደ ባንዲራ ይዘው የሚወጡ አውሮፓ፣ አሜሪካ፣ ኢትዮጵያ፣ አፍሪካ ላይ ከኢየሱስ ውጭ ሌላ የለም። አንድ ሰው አጨብጭቦ አሜን በሉ እስቲ። እስቲ ኢየሱስ ይበልጣል በሉ። ይገዛል፣ ይወርሳል። ታላቁ ለታናሹ ይገዛል በሉ እስቲ። እዚህ ምድር ስትወለዱ የመጀመሪያ የተወለደው ምናችሁ ነው? ምናችሁ ነው የተወለደው? Happy birthday ገንፎ የበላበት ምን ነው? ስጋ ነው አይደል? ሁለተኛ የተወለደው ምንሽ ነው? ጌታን ስትቀበሉ መንፈስ አይደል? ስለዚህ ከዚህ በኋላ የሚገዛው የትኛው ነው? አሁን ተገናኘን ማለት ነው። ውስጠኛው አዲሱ ሰው ክርስቶስ ነው። ውጨኛው ስጋ ደካማ ነው። ከዚህን ቀን ጀምሮ ይገዛዋል። እኔ ደካማ ነኝ አይሰራም። በእኔ ያለው በዓለም ካለው ይበልጣል። በለው አንድ ላይ፣ በእኔ ያለው በዓለም ካለው ይበልጣል። በለው አንድ ላይ፣ በእኔ ያለው። ዘራፍ ዘር አለ አንተ ውስጥ፣ የማይታመም፣ የማይሞት፣ አሸናፊ፣ ከተማ የሚገዛ። ሌላ ታሪክ ላንሳላችሁ። ዮሴፍን አሳልፎ የሸጠውና ኢየሱስን አሳልፎ የሸጡት ስማቸው ተመሳሳይ ነው። ምንድን ናቸው? ይሁዳ። ኢየሱስንም ዮሴፍንም የሸጡት ጎረቤት ወይስ ወንድሞች? አብሮ የበላ አብሮ የጠጣ። እውነት ውሸት? አንደኛው በ30 ብር፣ አንደኛው ልዩነቱ 10 ብር ነው። እውነት ውሸት? ዮሴፍ ተሽጦ እስር ቤት ገባ። አብረው ስንት ሰዎች ታሰሩ? ሁለት ሰዎች፣ እንጀራ በዛና ወይን ጠጅ አሳላፊ። ትዝ ይላችኋል። የሁለቱንም ሕልም ፈታ። አንደኛው ቀለጠ፣ አንደኛው አመለጠ። ጎናችሁ በለው፣ አንደኛው አመለጠ፣ አንደኛው ቀለጠ በለው እስቲ። እሺ። ኢየሱስ በተሰቀለ ጊዜ ሁለት ሰዎች ተሰቀሉ ጎኑ። የሆነ ሰው አግኝቶኛል። አንድ ሰው አግኝቶኛል። ዛሬ ማታ በገነት ከኔ ጋር። ጎናችሁ አትልፋ፣ መጽሐፉ በሙሉ ስለ ኢየሱስ ነው በሉት። አሜን ትላላችሁ። ወይን ጠጅ አሳላፊ ወደ ስራው ተመለሰ። እውነት ውሸት? ከኢየሱስ ጋር የተሰቀለው አንደኛው አብሮት ወደ ገነት። አንተ እኮ ችግርህ ከሱ ውጪ መገለጥ ስትፈልግ ነው። 10 ነጥብ ትላለህ፣ 100 ነጥብ ትላለህ። ምስኪን ነህ አንተ፣ እኔም ጨምሮ። ሰማይ አንድ ነጥብ ነው ያለው። ክርስቶስ ማለት የዓለም ደስታ፣ የኢትዮጵያ መገለጥ፣ የጄፒኤስ ሀብት፣ ዘርሽን ይውረሰው። አሜን አትልም? መጽሐፉ በሙሉ ስለሱ ነው በሉ እስቲ።
እሺ፣ ሔዋን የተፈጠረችው አዳም ምን ብሎ ነው? ተኝቶ አይደል? ምን አይነት እንቅልፍ? ከባድ እንቅልፍ ጣለበት ይልና surgery ነው የሰራው። ሴቶች ታውቃላችሁ፣ half surgery የሚባል አለ። ከግማሽ በታች እየታየ እየተቀደደ ልጅ ይወጣል። ቀስ በል እንዳትነካው እየተባለ ሙሉ የሚሰጠው አለ። ደግሞ አዳም ሙሉ surgery ነው፣ ማደንዘዣ ነው የተሰጠው። ከዛ ከጎኑ ምን ወጣች? The moment ሲነቃ አያትና ስጋዬ ከስጋ፣ ስጋ ከስጋዬ፣ አጥንት። እውነት ውሸት? አንተ ይህን ታሪክ ዝም ብለህ ነው የምትዘጋው። ልውሰድህና ኢየሱስ በሞተ ቀን 3 ቀን መቃብር ላይ፣ እውነት ውሸት? በዛ ቀን ልክ እንደ አዳም church የምትባሏ ውብ church ከኢየሱስ ጎን ወጣች። የገባው ያመነ ብቻ አሜን ይበለኝ። ልክ ኢየሱስ ሲነሳ እንዲህ አለ። Church ማለት የኮሚቴ ስብስብ አይደለችም። የደቡብ ልጆች ስብስብ አይደለችም። የሰሜን ወይም የጠሸጉ ጉባኤ አይደለችም። Church ማለት መገኛዋ፣ ስማኝ፣ ለዚህ ነው የፈለገ ቦታ ብትወድቅ የማትጠፋው። አንተ የኢየሱስ አጥንት ነህ። አንቺ የኢየሱስ አካል ነሽ። አጋንንት አንተ ነካ ማለት የምስራች በሉት። ጎናችሁ ያለውን ሰው የተገኘኸው በሉት፣ ከሰሜን አይደለም፣ ከደቡብ አይደለም፣ ከጎረቤት አይደለም፣ ከሰፈር አይደለም፣ ከክርስቶስ፣ ከክርስቶስ፣ ከክርስቶስ። ኧረ አንድ ሰው አሜን ይበለኝ። አሜን ትላላችሁ። ለዚህ ነው JPS ሲባል ሰፈር ላይ የሚነቃነቀው የተገኘ ነው ከማን አካል? ዛሬ መጨረሻ ልንገራችሁ፣ ክርስቶስ በቤታችሁ ይገለጣል። ተግባብተናል። ብሉይ ኪዳን በሙሉ ቁጭ ብለን ብናነብ ስለማን ነው? Okay። ታዲያ ይሄ ክርስቶስ ለእኔና ለእናንተ ዳቦ ሰጪ ብቻ አይደለም። ዝም ብሎ ምድር ላይ ማንም ይሰጠን የሚሰጥ አይደለም። Special ቁልፍ ይሰጣል። አሁን በፍጥነት ሶስት ቁልፍ ይሰጣችኋል ጌታ። ጎናችሁ ተዘጋጅ። ሶስት ቁልፍ፣ ሶስት ቁልፍ በሉ። ሶስት ቁልፍ ይገባል። ያመነ አሜን ይበለኝ። እስቲ በክርስቶስ በሉ። እስቲ ድገሙ አንድ ላይ። የምናገረው፣ የምጸልየው፣ የምጠይቀው አንድ ሳይቀር ይመለሳል። ያመነ አሜን ይበለኝ። ከዛሬ ቀን ጀምሮ እዚህ ቤት የጸለያችሁ ጸሎት በሙሉ በክርስቶስ ይመለሳል። አሜን። ተስማምታችኋል? እንዲህ በሉ። አሁን በጣም ተዘጋጁ። ክርስቶስ በነገራችን ላይ ሚዲያ ነው የሚባለው። በእንግሊዘኛ ሚዲያ ጥሩ ነው፣ መካከለኛ ማለት ነው። አሁን የ JPS frequency አለ አይደል? ስትከፍተው ቃና ነው የሚመጣው። ገና ስትከፍተው ይሁን አለ። አሁን ፋና ላይ ታገኘዋለህ። በኢየሱስ ስም ለምን አይሉም አትልም። Frequency ልዩነት አለ። እስቲ አሜን በሉ። ልክ ጌታን የተቀበላችሁ ቀን የእግዚአብሔር ዓለም frequency ውስጣችሁ ገብቷል። ዝም ብለህ በልሳን ማራባራኮ ሪባራባ ስትል የምታገኘው የእግዚአብሔርን ጆሮ፣ በዛው ጸሎት አባቴ ልጄን አስወርስ፣ ትዳሬን ቀይር፣ ሰፈሬን ቀይር ስትል ጌታ ይመልሰዋል። ዛሬ ለሆነ ሰው ሚዲያ ተከፈተ። የምስራች፣ ጸሎታችሁ በዚህ ማታ ይመለሳል። ዘርሽን ትወርሻለሽ፣ ወንድምን ትወርሳለህ፣ ጎረቤት ትወርሳለህ፣ ጓደኛ ትወርሳለህ፣ አገር ትወርሳ። አኑ ማረባ። አንድ ሰው ጮሆ አሜን ይበለኝ። ቁልፍ አንድ ትቀበላላችሁ? እስቲ ክርስቶስ በሉ አንድ ላይ። ለእኔ መሰሚያዬ ነው። በቃ ከዚህን ቀን ጀምሮ እርፍ በይ እህቴ ወንድሜ። ምንጸልየው ጸሎት በሙሉ ድምጻችን ስሙኝ። አሁን ወንድሜ ይነግረኛል። ሙዚቃ ይቃኛል አይደል? ጊታር የሚቃኝ bass የሚባል አለ፣ የሚቃኝ ነው። የኔና ያንተ ድምፅ ተቃኝቶ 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 መጥቶ ልክ የኢየሱስ ድምፅ ላይ ሲደርስ አቆመ እግዚአብሔር። ጌታ መቀበል ማለት ምን እንደሆነ ታውቃለህ? የድምፅ መቀየር ነው። ከዛ ማታ ተንበርክከ እቤትም ሆነ አባ ስትለው ያንተ voice አይገባም። ልክ የኢየሱስ አይነት ድምፅ። አብ ደግሞ ከሰማይ እንደ ይሄን ድምፅ እኮ የልጄ ነው። እኔ አያለው እህቶች፣ ጸሎታችሁን እመልሰዋለሁ።
አስወርስሻለሁ። ድምፃችሁ እኔ ጋር ገብቷል። የእናንተን ድምፅ ወደዋለሁ አለ። ይገርማል። ጓደኛ ስትደውል ይዘጋብሃል። ዘመድ ድምፅሽ አስጠላኝ ይላሻል። ጎረቤት አንተን አይፈልግም። አባታችሁ እግዚአብሔር ግን የመንፈሳችሁን ድምፅ ያውቀዋል። ዛሬ በሉት ጎናችሁ ያለውን ሰው፣ ክርስቶስ ያንተ ድምፅ ሆኖ ገብተዋል። ዝም ብለህ ጠይቅ ትወርሳለህ በሉት። አሙረባ አሜን በል እስቲ። ጸሎቴ ገብቷል በለኝ። ስሙኝ፣ እግዚአብሔር ነግዬ ኢትዮጵያ ይመስለናል። ስንጸልይ በጣም የምናሳዝነው ድምፃችንን አይታችኋል። እናዝለገልገዋለን፣ ምስኪን እንመስላለን። በጣም ላዩ ላይ እንባ እንጨምራለን። የመጨረሻ ልንገራችሁ፣ እዚህ ቤት ያለው በሙሉ ድምፃችን አንድ ነው። ሴት ወታ ብትጮህ እኔ የሴት ድምፅ ነው የሚሰማኝ። ሃይሚ ወታ ብትጮህ የሃይሚን ነው የምሰማው። ሰማይ ግን የ spirit voice፣ የመንፈሳችሁ ድምፅ ደግሞ እንደዚህ ይላል፣ አባ አባ ብለን የልጅነት የሚለው ሮሜ ላይ ነው። የልጁን በሉ እስቲ። ለካ ጌታ መቀበል ድምፁ መቀበል ነው። ከዚህ የተነሳ የምስራች ልንገራችሁ፣ አሜን በሉ። ሰፈር ላይ ያለው አጋንንት ወጋው ስትል ያንተ ድምፅ አይደለም። ይሄ ነው በቃ። ዛሬ አውሬው ተመታ፣ ዛሬ ዘንዶ ተመታ፣ ዛሬ የዘር እርግማን ተመታ፣ ዛሬ በር የዘጋ አውሬ ተመታ። አንድ ሰው ወጋው በለው እስቲ፣ ያለ በለው አንድ ወጋው። አይኔ እያየ ኢየሱስ ድምፃችሁን ቀየረው ዛሬ። ጠላታችሁ ተረፈረፈ። ስኳር በሽታ ወደቀ። ደም ብዛት ወደቀ። ካንሰር ወደቀ። ቫይረስ ሙረባ። አራት ልጆች አሉን። የአራቱንም ድምፅ አውቃለሁ። አራት ልጆች አሉን። ጌታ ይባርክ በሉኝ። ህዝብን አበዛ እንወዳለን እኔና ባለቤቴ የህዝብ መብዛት። ትንሿ ልጄ ስታለቅስ ጎረቤት ነው ብዬ ዝም አልልም፣ አውቀዋለሁ። ቢደክመኝም ካልጋ ተነስቼ what happened ነው ምላት። የልጅ ለቅሶ ለአባት ጭንቅ ነው። በጣም ልብ በሉ። የምታልፉበት ጎዳና ከባድ ሊሆን ይችላል። መጠላት፣ መገፋት፣ መናቅ፣ የፈለገ crowded ይሁን፣ እግዚአብሔር ከምድር ለይቶ የሚያውቀው ድምፅ አለ። ይኸውልህ ዝም ብለህ እኮ ነው አባ ስትለው አይችልም፣ አይችልም። ጌታ እኮ ይመጣና ምን ላርግልህ ይላል። አስወርሰኝ። ምን ሲባል ዘሮችን ይኸው ዛሬ የምትወርሷቸው የቤተሰብ መዓት በሰልፍ ይመጣሉ። አልከፈት ያለ በር ይከፈታል። የተቆለፈ ደጅ ይከፈታል። የህይወቴን ስርዓት ነው የምነግራችሁ። አባ ብዬ እኔ የእኔ ድምፅ እንደማይገባ ከገባኝ ቆይቷል። ከዚህ የተነሳ እግዚአብሔር ጸሎቴን እየመለሰ ነው። ከዚህ በኋላ በሌላ አትሄዱም፣ ቀጥታ life ትገባለህ። እህቴ ሁለት ድምፅ ነው ምድር ላይ ያለው፣ የአዳምና የክርስቶስ። የአዳም ያልተከፈለ ሂሳብ አለና መስመር ተቆርጧል። ጎናችሁ ያልተከፈለ ሂሳብ ስላለ በሉት መስመር ምን ብሏል? የመስመር ስልክ የምትጠቀሙ አላችሁ አይደል? ካልከፈላችሁ ይቆረጣል። እኔ እናንተ ደግሞ በመስቀል ላይ ደረሰኝ ተወራርዶ ተከፈለ የሚል ዕዳ ስረዛ፣ ከዛን ቀን ጀምሮ አሜን ካልከኝ ጸሎትህ በየቀኑ ይመለሳል። ዕዳ የለባችሁም፣ ተሰርዟል፣ ተከፈለ። እግዚአብሔር ይሰማችኋል። ለሁለት ሰው የምስራች፣ ጸሎት ተሰምቷል፣ መሰሚያ ነው ክርስቶስ በሉት። ምናችን ነው? መሰሚያ በሉ። እሺ ሁለተኛው ቶሎ ልበል። ቁልፍ አንድ ወስዳችኋል አይደል? ከዚህ በኋላ ታክሲ ውስጥ ሆነ ይሰማል አይሰማም? አንዳንድ ሰዎች ያሳዝኑኛል። በሚ ወንጌላዊ እናንተ ለጌታ ቀረብ ስለምትሉ ሲለው፣ ቆይ ተረጋጋ፣ እኛንም አሳርፉን፣ ነቢይ ሄኖክንም አሳርፉት። አገልጋዮች እጃችን አሻራ አለቀ እጅ በመጫን፣ አንዳንዱ ራሰ በራ አረግ ነው እየጫንን። ብዙ church ውስጥ እኮ በረሃ ነው እኛ እየጫንን እንሆ እያል። አሁን እርፍ በል በቃ፣ ከባልሽ ጋር ቁጭ ብለሽ daddy ይወርዳል። አሜን አትሉም? ለምነኝ አሕዛብን ለርስት የምድርን ዳርቻ ለእሱ መንፈስ ዛሬ ቤታችሁ ገባ። እሺ ሁለተኛው ክርስቶስ በሉ እስቲ አንድ ላይ። መሰሚያ ብቻ አይደለም መስሚያ ነው በሉ። እሺ ምን ማለት ነው መስሚያ ማለት?
ምን መስሚያ ምን ማለት ማዳመጫ በሉ እስቲ። በሌላ አማርኛ እግዚአብሔር በሌላ መናገር አይችልም። የእግዚአብሔር የመጨረሻው mic Christ ነው። ዛሬ ይሄ ጉባኤ እርፍ ብሎ ከዚህ ቤት ይሄዳል። የመጨረሻ ሰይጣንን የማትሰማባት ማታ የሌለ የአውሮጌው ቻናል ይቆረጣል። የእናት መንፈስ፣ የአያት መንፈስ፣ የውቃቢ፣ ብራለንጋ፣ ሙጬ ገሪባ፣ ጠቋር መስሚያ የለኝም በለው። ወሬ፣ አሉባልታ፣ የመንደረ የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት። አይ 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 ንገሩት ጎናችሁ የምሰማው በክርስቶስ ነው በሉት። ስሙኝ፣ አንድ ተራራ ላይ ኤልያስ፣ ሙሴ፣ ኢየሱስ፣ ጴጥሮስ፣ ያዕቆብ ተሰበሰቡ። ኃይለኛ ጉባኤ ኮንፈረንስ እንደዛሬው የጋለ ነው። ከባድ ደመና መጣ። የሚገርማችሁ ኃይል መጣና ጴጥሮስ ወዲያው መሐንዲስ ሆነ። አንድ ለኢየሱስ፣ አንድ ለጴጥሮስ። በቃ ከዛ እኛ usher እንሆናለን፣ ሶፍት እናቀብላለን፣ ቀውጢ ነዋል። ወዲያ ይሄን እያወራ ጋረዳቸው ደመና። ቅድም ሶስት ነበሩ አይደለም? ሁለቱ ጨረሱ። ዞር ሲሉ ኢየሱስ ብቻ ነው። ስማኝ፣ ሰማይ ደግሞ እንዲህ ብሎ አወጀ፣ የምወደው ኢትዮጵያ በሎ እስቲ አንድ ላይ ዘመን መጥቶላታል። የመጨረሻ ኢትዮጵያ ውስጥ የሚነሳ ሰራዊት አለ። 24 ሰዓት እባብ የማይሰማ፣ ወሬ የማይሰማ፣ ፌስቡክ ገብቶ ተራ ነገር የማይሰማ፣ የሰማይ ጣቢያ ደቅኖ የሚጠብቅ፣ ምን ትላለህ ጌታ የሚል፣ ያ ሰው እኔ ነኝ የሚል አሜን። እባካችሁ ጎናችሁ ነው የምሰማው ክርስቶስን ብቻ ነው በሉት። አሜን ትላላችሁ። የመጀመሪያው ሁለቱ አገልግሎት ነበራቸው። በጣም ተከታተሉኝ። አሁን አንደኛው የነቢያት office ነው። እስቲ በሉ እሺ። ሁለተኛው የህግ ቻናል ነው አይደል? ሁለቱም ቻናሎች ምን እንዳሉ ታውቃላችሁ? እውቅና ሰጡ። እስካሁን አገልግለናችኋል one to one፣ አሁን ግን ጅምላ ጨራሽ ቅባት መጥቷል። አኑማራ ኤልያስም ነቢዩ፣ ከዛ ህጉም ሙሴ law channel ጨረሱ። አሁን የሚቀጥለው Christ channel ነው። እያወራው አንዳንዶቻችሁ ኃይል ውስጣችሁ እየገባ ነው። እኔ sense አደርጋለሁኝ። ጆሮህ ላይ ተገጠመ በሉት ጎናችኋለሁ። ይሄ ማለት ስሙኝ፣ ነቢይ አያስፈልግም አላልኩም። አባቴም ነቢይ ነው፣ እንተነብያለን። እውነት ውሸት? ነቢያት በሙሉ ግን connection ኣቸው ከክርስቶስ። እስቲ ጩና ክርስቶስ በሉ እስቲ። መካከለኛ ነው፣ መሰሚያ ነው፣ መስሚያ ነው፣ መደመጫ ነው፣ ማዳመጫ ነው። ክርስቶስ ማለት ለሰው ልጆች በሙሉ የተሰጠ ማዳመጫ ነው። እግዚአብሔር በጣም serious ነው። ድምፅ አያባክንም። የፈለገ ቦታ ሄደ የምታገኘው ቻናል ይኖራል። መንፈስ ዓለም ግን አንድ ጣቢያ ነው። ልክ ጣቢያውን ስትሰካ መዝሙር የምትሰማው የሰካኸውን ያህል ነው። ኢየሱስ የተገጠለው ቀጥታ ከአብ ዙፋን ጋር ነው። ከዚህ በኋላ የሰፈር ወሬ አይረብሽህም በሉት። ጎናችኋለሁ። የሰው ወሬ አይረብሽህም በሉት። መስሚያ ቀይር ያለው የምወደው ልጄ እርሱን please። ለዚህ generation ኃይለኛ ፈውስ ማለት ከኩላሊት ጠጠር ያለፈ፣ ከጉበት ጠጠር ያለፈ የጆሮ በሽታ ነው። የሰማው ካንሰር አይገልህም፣ ክርስቶስ ይፈውሳል። እስቲ ሶስተኛ ቁልፉ በሉ እስቲ፣ ክርስቶስ መስማሚያ ነው። ክርስቶስ ምንድን ነው? አሁን ባለንበት ዘመን ትንሽ አደጋ ውስጥ ነን ኢትዮጵያ። ጌታ ይረዳናል፣ እንወጣለን። እሺ፣ ቋንቋ በተለምዶ ምንድን ነው? ትክክል ነው፣ እውነተኛ ናችሁ፣ ግን አይደለም፣ ውሸት ነው። መግባቢያ አይደለም። ቢያግባባን ኖሮ አማርኛ እያወሩ ሰው አይገዳደልም። ደህና አደርክ እያለ በጩቤ ሲወጋ አላያችሁ? Akkam bulte እያለ በድንጋይ በኮብልስቶን። ተመሳሳይ ቋንቋ ማውራት አያግባባም። ወይም አደረውም ወይም አመሹም እያለ ጉራገኛ እያወራ አንገቱን በገጀራ ሌላ ቴክኖሎጂ ያስፈልጋታል ኢትዮጵያ። ከ church የሚወጣ ቴክኖሎጂ፣ እሱን እኔ ጠብቀዋለሁ። ሰሜን፣ ደቡብ፣ ምዕራብ በሙሉ አንድ ሆኖ የሚቆምበት። ያመነ ብቻ አሜን ብሎ ይውሰድ። ከየትም ቦታ ስትመጣ የሚያዋድድ፣ የሚያስማማ፣ የሚያደማምጥ የ universe፣ ስሙኛውን፣ universe ማለት ዓለም፣ መንፈስ ዓለም ሁሉ አጠቃላይ አይደል? የታወቀ ቋንቋ አንድ ነው። እስቲ አሜን በሉ። እዚህ ቤት ያለነው አማርኛ ስላወራን ብቻ ከሆነ እመነኝ አንቀጥልም። እኔ እናንተን እዚህ ቤት እያሯሯጠ የሚያመጣን፣ የሚያዋድደን፣ ምንም ባይገባ ስብከቱ ራሱ አሜን እንድትል ያደረገ የወንዜ ልጅ አይደለንም። እኔ ጅማ ተወለድኩ፣ አዲስ አበባ አደግኩ። የጅማ ልጅ ስለሆንክ አይደለም የምትወደኝ። አንተዋወቅም አንዳንዶቻችን። ግን ገና ስታወራ አንተ ውስጥ ያለው እሳት ኤልሳቤጥና ማርያም ሲያወሩ የሚያዘልለው። እባካችሁ ጎናችሁ ንገሩት፣ ቋንቋችን አንድ ነው በሉት። መግባቢያችን አንድ ነው በሉት። ክርስቶስ በሉት ያስማማናል። አሜን ትላላችሁ። ያው ጌታን እኔና ሚስቴ የምንግባባው ራሱ በ10 ነጥብ አይደለም። በጣም ስሙኝ፣ ትዳር ላይ፣ ቤት ላይ፣ church choir የሚያስማማ ይሄ እውቀት፣ ቤተሰብ የመምራት 9 ነጥብ ሁላችን ተምረናል። ከ9 ነጥብ በኋላ 10ኛው አሳብጠን ልካል፣ በሌላ እናገለግላለን። የመጨረሻ ይሄን generation ሊያዋድድ የሚችለው አንድ ነጥብ ብቻ ነው። አሜን አትሉ? ለዚህ ነው ከቻይና የመጣው በጌታ የሆነ ሰው እዚህ ጉባኤ ሲገባ አብሮን አሜን ይላል። ምንም እኮ አልገባውም። ሀሌሉያ ሲባል ብድግ ብሎ አሜን አሜን ትላላችሁ። ዛሬ የሆነ ሰው ቤት ሶስቱም ቁልፍ ገባ። አንተ ብቻ በእምነት ተቀበለኝ። በክርስቶስ በል እስቲ፣ እሰማለሁ፣ እሰማለሁ፣ እስማማለሁ። ሶስቱንም ንገሩት ለጎናችሁ ላለው ሰው፣ እሰማለሁ፣ እሰማለሁ፣ እስማማለሁ በለው። አትፍራ፣ ምንም አይረገ ነገር በለው። ሶስተኛ በሉት። አሜን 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 አሜን። ከዚህ በኋላ ከደቡብ የመጣ ምንም አማርኛ ማይችል ሰው እዚህ ቁጭ ብሎ እዚህ ጋር ይሁን አለ ሆነ ሲል ብድግ ብሎ አሜን ይላል። አሜን ራሱ መርጠን አሜን ማንልበት፣ ዘር ለይተን ማንወድበት፣ ሰው ፈልገን ማንቀበልበት፣ በክርስቶስ ምንያያዝበት የመጨረሻ የ revival ዘመን መጥቷል። በዚህ እውነት ከጊዜ በኋላ ኢትዮጵያ ትወረሳለች። አሾ ብሎ እስቲ አንድ ላይ ድገም ድገም አንድ ላይ። በጣም ስሙኝ። ቤተክርስቲያን ስንመጣ ምንፈልገው ሰው ከሆነ አደጋ ውስጥ ነህ። በሰው ውስጥ ማንን? ክርስቶስን። ሰው ማለት አንተ በጣም ክቡር ነው። ኪስሽ ውስጥ ካለው አንቺ ውስጥ ያለው ይበልጣል። እስቲ አሜን በሉ። ታውቃላችሁ፣ አሁን አብዛኛው ሰው ለማግባት ይጸልያል። ምንድን ነው ሲባል ሲጸልይ ያላት ቢያንስ ባጃጅ ያላት ቢያንስ በትንሹ በትንሹ፣ እውነት ነው። ይሄ ሁሉም ላይ ነው። በቃ መከራ ውስጥ ስላለን እኛ ስንጸልይ ራሱ በጌታ የሆነ አይደለም ነው፣ ቀጥታ ቢያንስ በቃ የወር ደመወዟ ያለው በልባክ በክርስቶስ ነህ በሉት ጎናችሁ፣ እወድሃለሁ፣ አከብርሃለሁ፣ እፈልግሃለሁ፣ ታስፈልገኛለህ። ዛሬ ፈውሶናል ጌታ። እስቲ ከኔ ጋር ክርስቶስ በሉ እስቲ። በሰው ውስጥ ካለ ያ ሰው ሀብታም ነው። እኔ እኮ እዚህ ቤት ያላችሁ በሙሉ ለእኔ ባለሀብት ናችሁ። ቢያንስ ቢያንስ ሆስፒታል ሄዶ አጋንንት እንኳን ማውጣት አይችሉም አይደል? ተውት። አንተ ውስጥ ያለው ኢየሱስ ነፃ ያወጣል። ጎናችሁ የመጨረሻ አንተን የምቀበል በሉት፣ በደንብ ንገሩ። Serious የአገር ልጅ ስለሆነን አይደለም። በክርስቶስ ወድሃለሁ። አጁር ማባ ያመነ አሜን ይበለኝ። በኢየሱስም ተቀየራችሁ። ዛሬ አይናችሁ ተከፈተ፣ ልባችሁ በራ፣ አገልግሎታችሁ ተቀየረ። አንድ ሰው ያዙና ክርስቶስ መስሚያ መሰሚያ መስማሚያ ነው በሉት። ድገሙለት፣ ጆሮ ላይ ድገሙለት። አናማ አራቡ። ከዚህ በኋላ ደቡብ ኢትዮጵያ በክርስቶስ፣ ኢትዮጵያ ሰሜን በክርስቶስ፣ መሀል አዲስ አበባ በክርስቶስ። ምርጥ ዘር ከሰማይ መጣ።
የሰሜን ሳይሆን የሰማይ ዘር፣ እርኩሰት የሌለበት፣ ኮሌስትሮል የሌለበት። አሜን አትሉ? የመጨረሻ ሀብት ማለት እናንተ ውስጥ ነው። ይህ የከበረ መዝገብ በምን ውስጥ ነው? በሸክላ። ሸክላው ምናችን ነው? ስጋችን አይደል? ሸክላው ስጋህ ነው በሉት። እሺ፣ መንፈሳችሁ ደግሞ treasure አለው። እውነት ውሸት? እወቁ። Church ውስጥ ሰው ደካማ ነው። በቃ በዚህ በጣም ተስማሙ። ይደክማል ሰው። ስለ ደከማ አትፍረድበት። ውስጡ ብትገባ የአገር ጉድ አለ፣ ተአምር። ለዚህ ነው ክርስቶስ ቦርሳ የገንዘብ መያዣ እንደሆነ ሰው የኔ መያዣ ነው አለ። እስቲ አሜን በሉ። ምን ማለት ነው ታውቃለህ? ክርስቶስ ማለት በምድር ያለ በሰው ውስጥ የሚኖር የአገር ሀብት ነው። ከዛሬ ማታ ጀምሮ ዓይንክ ይከፈታል። እንደውም ዛሬ የማዕድን ቁፋሮ አንተ ውስጥ ያለ ሀብት ይወጣል። አገር ውስጥ ያለው ሀብት ይወጣና ድህነት አንገቱ ይቆረጣል። ያመነ አሜን ይበለኝ። ጴንጤ ማለት በጣም ስሙኝ፣ የመጨረሻ የአባይ ልጅ ውሃ ጠማው ማለት ጴንጤ ነው። ቅባት ተሸክሞ የሚለምን፣ ክብር ተሸክሞ ጉዴ ፈላ የሚል ገመድ የሚታየው ጴንጤ አለ እኮ አሁን በመገለጣ ያለው ገመድ፣ ጌታ ሆይ በቃ። አንዳንዱ ደግሞ ማራናታ ብቻ ነው የሚዘምረው። ቤት ኪራይ ተጨምሯል፣ ጌታ ሆይ የታክሲ ችግር ስላለ አይመጣም። ገና አንተ ሳትከብር ዘመንህ ሳትወርስ ያመነ አሜን ይበለኝ። የሚበልጠው እኔ ውስጥ ነው በል ውስጥ። ይሄን ሀብት መጠቀም ትፈልጋላችሁ? ትፈልጋላችሁ? የመጀመሪያ ጎናችሁ ያለውን ሰው ተቀበሉት። በቃ እቀበላለሁ በሉት። ጎናችሁ ያለውን ሰው አሜን በሉ። ነቢይ ሄኖክ ሌላኛው ስሙ እኮ የማዕድን ሰራተኛ ነው፣ ቆፋሪ ነው። ታውቃላችሁ፣ ነጋ ቆፋሪ ነው። እናንተ ውስጥ ያለውን ማዕድን እኛ ነው የምናወጣው። አሜን አትሉ? እቤት ስትሄድ ደግሞ የማዕድን ቤቱ ሰራተኛ ሴት ናት። በሴቴ ነው የምትጠራው። የሰው ነፍስ፣ እስቲ ነፍስህ በሉት፣ የማዕድን ቤት በሉት፣ ሰራተኛ ናት። ነፍስህን በክርስቶስ ሙላ፣ እውቀት ተማር፣ ቃል ተጠቅጠቅ። ውስጥህ ያለው ቅባት